Yaya Zola, ya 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 Zola, ya ya Zola.
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ስለ ቴዲ ቡናው አዲስ የወጣ መረጃ አለ። ይሄ መረጃ ምንድን ነው የሚለውን ወደ እናንተ የማቀርበው ይሆናል። አብራችሁኝ ቆዩ። ከዛ በፊት እንግዲህ ለቴዲ አይነት አሟሟት የሞቱ በጣም ብዙ ሰዎች፣ እንደዚሁ ራይድ የሚሰሩ በጣም ብዙ ሰዎች እየሞቱ ነው ያሉት። እንደውም ባለፈው ሳምንት ላይ አንድ ወጣት፣ በጣም የሚያሳዝን ወጣት፣ እንደዚሁ ድምፅም ያልተሰማለት ምንም ያልተነገረለት 22 አካባቢ በጣም በሚያሳዝን መልኩ ሞቷል። በእውነት ልብን በሚሰብር መልኩ እናቱን የሚጦር፣ ልጆች ያሉት በጣም በሚያሳዝን መልኩ እንደዚሁ አጥተናል። በነገራችን ላይ የማይወጡ እንደዚህ አይነት በጣም ብዙ ሰዎች እየሞቱ ነው ያሉት ራይድ ላይ የሚሰሩ። እንግዲህ ይሄ ወጣት በጣም ጥንቁቅ የሆነ፣ ዘንቢል እንኳን ሰዎች ዘንቢል ጭነው ሲገቡ ምንድን ነው የጫናችሁት፣ ምንድን ነው የያዛችሁት ብሎ ፈትሾ የሚያስገባ በጣም ጠንቃቃ የሆነ ልጅ ነበር። የሚሄድበትን እያንዳንዱ የሚንቀሳቀስበትን መንገድ ወይ ደግሞ መስመር ለቤተሰቦቹ የሚናገር፣ ለሚስቱ የሚናገር፣ ለጓደኞቹ የሚናገር፣ በጣም በተጠነቀቀ መንገድ የሚንቀሳቀስ ነበረ። ግን ከሞት አላተረፈውም። በሚያሳዝን መንገድ መጨረሻ የተሳፈረበትን ቀን፣ የተሳፈረበትን ቦታ አልተናገረም፣ ወይ ደግሞ ጓደኞቹም አላወቁም። ብቻ ስራ እንዳለውና የሆነ ቦታ ስራ እንደሄደ ነው እንጂ እነማን የጫነው፣ የት ነው የጫነው፣ የሚታወቁም ሰዎች ሊሆኑ ይችላሉ እየተባለ ነው። ግን የት ነው የጫነው፣ ምንድነው የሚባለው ነገር በጣም ሳይታወቅ በድንገት ስልኩ ይዘጋል። በጣም ልጁ ጠንቃቃ ነው። ሰው ከደወለልኝ ስልኬን አንስቼ hello ማለት አለብኝ፣ ሰው እንዴት ስልክ እየጠራ አያነሳም የሚል ልጅ ነው እና በተደጋጋሚ ሲደወል ስልኩን ባለማንሳቱ ቤተሰቦቹ በተጨነቁበት ሰዓት ላይ ግን ወደ ገጠር አካባቢ ገለውት ተገኝቷል። በሚያሳዝን መልኩ ወደ ጫካ ውስጥ ነው የወረወሩት። እንግዲህ ወደ ጫካም እየወረወሩ ለጅብም ሲሳይ የሚሆኑ በጣም ብዙ ሰዎች እንዳሉ መረጃዎች ወጥተዋል። ይሄ እንግዲህ እግዜር ሲረዳቸው፣ ለቤተሰቦቹም ጭንቀት እግዜር ሲረዳቸው ያው ተገኝቷል። ቁርጣቸውን አውቀዋል። ቢያንስ በጣም ያሳዝናል። የጅብ ራት የሆኑ ብዙ የተጨነቁ ሰዎች፣ የሚጠብቁ ሰዎች ይኖራሉና አንድ እረኛ አይቶት ነው እንግዲህ ይሄን እረኛ ለቤተሰቦቹ ሄዶ አንድ ሰው እንደዚህ እንደዚህ ሆኗል ብሎ እነ ቤተሰቦቹ አይተውት እነዛ ቤተሰቦች ደግሞ ለፖሊስ ጠቅመው ቤተሰቦች እንዲያውቁ ተደርጓል ማለት ነው። በሚያሳዝን መልኩ እንግዲህ ወንድሙ ነው እዛ አካባቢ ሄዶ በጠየቀ ቁጥር፣ ይሄ ሰው ፎቶ ባሳዩት ቁጥር አዎ ይሄ ፎቶ እንደዚህ እንደዚህ ሆኖ ሞቶ ተገኝቷል ብሎ እዛው ነው በቆመበት እሱን ፍለጋ በሄደበት መንገድ ገጠር ውስጥ ነው ይሄን መርዶ የነገሩት። በጣም በጣም ያሳዝንና ልብን የሚሰብር ነገር ነው። እንደዚህ በጣም እንግዲህ እየተገጣጠሙ ነው። የዚህ ልጅም የሚዲያ ብዙም አላናፈሰውም፣ ብዙም ድምፅም የተሰማለት ነገር የለም። በጣም ያሳዝናል። አሁን እንግዲህ ቤተሰቦቹ ሜዳ ላይ ቀርተዋል፣ ልጆቹ ሜዳ ላይ ቀርተዋል፣ እናቱ ሜዳ ላይ ቀርታለች። የሚጦረው እሱ ነው። እንደዚህ እንግዲህ ቅስምን የሚሰባብሩ ነገሮች ብዙ ነገር ሀገራችን ላይ የተፈጠረ ነው ያለው። በቅርብ ጊዜም አንድ እንደዚሁ ሙሽራ በጣም በሚያሳዝን መልኩ እኔ እንደውም ከዚህ ቀደም ዘግቤዋለሁ የቴዲን አይነት አሟሟት፣ ሙሽራው አሟሟት። እንግዲህ ቴዲም ሊሞሸር አካባቢ ነው እንደዚህ አይነት ነገር የገጠመው። ይሄ ሙሽራችን በአገባ በማግስቱ ነው፣ ቅዳሜ አግብቶ እሁድ ለአንዳንድ ነገር እቃ ሊገዛ ወጥቶ ነው በዛው ገለው የጣሉት ሌላ ሙሽራ ማለት ነው። ይሄም እንግዲህ በማግስቱ በተሞሸራችሁ ማግስት በማግስቱ እንደዚህ አይነት ቀን ሲያጋጥማችሁ በጣም የሚያስደስት፣ በጣም የሚያሳዝን፣ በጣም ይቅርታ፣ በጣም የሚያሳዝን፣ ልብን የሚሰብር ነገር ነው። ለቤተሰብ ቅስም የሚሰብር ነገር ነው። በጣም ያሳዝናል። እንግዲህ ሀገራችን ላይ እየሆነ ያለው ሁኔታ፣ እየደረገ እየተፈጠረ ያለው ሁኔታ በጣም የሚያሳዝን ነገር ነው። እንግዲህ ወንድም ወንድሙንም እየተገዳደልን እየተጨፋጨፍን ያለ ነው። ጠላት እንደመጣበት ጀግና ሁሉም እንግዲህ ክተት፣ ታጠቅ፣ በለው፣ ግደለው እየተባለ እየተጨፋጨፈ ነው ያለው። ያሳዝናል። እንግዲህ በጣም ብዙዎቹ ተፈናቅለዋል ከቦታቸው። እንግዲህ በጣም ቀላል ነገር አይደለም። እኛ እንደምናራግበው፣ ፌስቡክ ላይ እንደሚጻፈው፣ ዩቱብ ላይ እንደሚሸቅሉት ሰዎች ቀለል አድርገው ገቢያቸውን፣ ቀለል አድርገው like ኣቸውን፣ ቀለል አድርገው post ኣቸውን ነው እንጂ የሚያዩት በጣም ብዙ ጭንቅና በጣም ብዙ መከራ እንዳለ እዛ ቦታ ላይ ያሉ ሰዎች ብቻ ናቸው የሚያውቁት። እንግዲህ ጦርነት አካባቢ ያሉ ሰዎች ቤተሰብ የታመመበት ይኖራል፣ አቅመ ደካማ ይኖራሉ፣ የነፍሰ ጡሮች ይኖራሉ፣ የወለዱ አራሶች ይኖራሉ፣ ህፃናት ይኖራሉ፣ አባቶች ይኖራሉ። በጣም ብዙ ነገር ይኖራል። እንግዲህ ጉልበት ያለውስ በጉልበቱ ሮጦ ተሯሩጦ ሰላማዊ የተበት አካባቢ ይሄዳልና የታመመስ፣ በሽተኛውስ፣ ነፍሰ ጡሯስ፣ ህፃኖቹስ ምንድነው የሚሆኑት የሚለው ነገር በጣም ብዙዎቻችን ይሄን ነገር እያስተጋባን ሳይሆን በለው፣ ክተተው፣ ግደለው፣ ጨፍጭፈው እየተባባልን ያለው ልክ ጣሊያን እንደመጣብን አይነት ነገርና የሚያጨፋጭፉን ሰዎች እንግዲህ ቆም ብለው ነገሩን ቢያስቡት መልካም ነው እላለሁ። ለማንም አይበጅም፣ በሰላምም አያልቅም። መጨረሻ ላይ stop፣ ይሄ ነገር ይቁም፣ ወደ እርቅ ሰላም ይምጣ ነው የሚሆነው። ሌላ ምንም የሚመጣ ሰላም የለም። በጣም ብዙ ወንድሞቻችን ይሞታሉ። በጣም ብዙ እህቶቻችን፣ በጣም ብዙ አባቶቻችን ይሞታሉ። መጨረሻ ግን ወደ ድርድር ነው የሚገባውና ከአሁኑ ሰው ህይወቱም ሳይጠፋ ንብረትም ሳይወድም ያለው ነገር በዚህ ቢቋጭ መልካም ነበር። እንግዲህ በጣም ያሳዝናል እየሆነ ያለው ሀገራችን ላይ፣ እየተፈጠረ ያለው ሀገራችን ላይ። እንደምን ፖስተው ሳይሆን እዛ ቦታ ላይ መሆን ያስፈልጋል። እዛ ቦታ ላይ ቤተሰብ መኖር ያስፈልጋል። እዛ ቦታ ላይ እናትህና አባትህ ወይ ወለድከው ልጅ ወይ አያትህ ሲኖሩ ነው ያ ነገር ቁስል የሚገባህና እባካችሁ እዛ ቦታ ላይ፣ ይሄ የሚፈጠርበት ቦታ ላይ፣ የተፈናቀሉት እህቶች ወንድሞች ቦታ ላይ፣ አባቶች ቦታ ላይ ሆነን ራሳችንን ማሰብ አለብን እንጂ ፌስቡክ ላይ comment ላይ ብቻ ማሰብ የለብንም። እነ እከሌ ምን ጻፈ ብለን ለዛ መልስ፣ እከሌ እንደዚህ ብሎ ተሳደበ እንደዚህ ብለን መልስ ሳይሆን ስለነዛ ሰዎች እናስብ ስል እኔ መልእክቴን አስተላልፋለሁ። ያው የሚተላለፈው መልእክት በየቦታው በየፌስቡኩ የሚያሳዝን ስለሆነ ነው። በዩቱቡም አንዳንድ ሰዎች ጠመም አድርገው ሌላ ነገር ነው የሚያስተላልፉትና የሚያሳዝን የሚያሳዝን ነገሮች ይተላለፋሉ። ብቻ ሀገራችን ላይ ሰላም ያውርድልን። ያው ቴዲም እንግዲህ ከሞተ ያው ወራቶችን እያስቆጠረ ነው ያለው። ምንም የገዳዮቹን ፍንጭ አልተገኘም። ምንም የተፈጠረ ነገር የለም። በጣም በሚያሳዝን መልኩ ግን ጓደኞቹ የተባረኩ የተቀደሱ ጓደኞች አሉትና እነዚህ ጓደኞች ግን መልካም ሁልጊዜ በስሙ መልካም ነገሮችን እያደረጉ ነው ያሉት። እግዚአብሔር ይባርካቸውና እንግዲህ አሁንም እሁድ የተጠራ አንድ የመልካምና የበጎ ስራ አለ። ይሄን ስራ እንግዲህ ሁላችሁም እንድትሳተፉ ሲል በቴዲ ስም ጥሪ ቀርቧል። ይሄም እንግዲህ በቴዲ ስም ችግኝ ይተከላል ብሏል። በችግኝ ተከላ ሁላችሁም እንድትሳተፉ፣ ለተቸገሩ ሰዎች አልባሳትንና ምግቦችን እንደዚሁም ፕሮግራም ይካሄዳል ተብሏል። የጤና ቡድኖች የእግር ኳስ ውድድር ይካሄዳል። ቤተል አደባባይ ላይ በ12 ሰዓት እንገናኝ ሲሉ ጥሪያቸውን አስተላልፈዋል። እንግዲህ ሁላችሁም እዛ ቦታ ላይ የምትገኙ የክለባችንን ማሊያ በመልበስ በአደባባዩ ላይ ሰዓት 12 ሰዓት ላይ እንገናኝ ሲሉ ጥሪያቸውን አስተላልፈዋል። ይህ በጣም ደስ የሚል ነገር ነው። እንግዲህ እኔ ላስተላለፍ የምፈልገው መልእክት ምንድን ነው? ራይድ ሹፌሮች እባካችሁ ራሳችሁን እንድትጠብቁ ስል ጥሪዬን አስተላልፋለሁ። በተደጋጋሚ እየተሰማ ያለው በጣም መጥፎ ነገር ነው። እዛ ራይድ ውስጥ የሚሰሩ ሰዎች በሳምንትም ወይ በሆነ በሆነ ጊዜ ግን አንዳንድ ሰው እየተሰወረ እየጠፋ እንደሆነ፣ ሬሳቸውም ወይ ደግሞ ሞቱ የሚባለው እንኳን አድራሻቸው አንዳንዶቹ ነው እንጂ ድምጥማጣቸው የሚጠፋ ሰዎች እንዳሉ ነው እንግዲህ መረጃዎች የጠቆሙት። ሰዎቹ ይሄን ስራ የሚሰሩ ሰዎች በጣም ኃይል ያላቸው፣ ስር ድረስ የሚተዋወቅ፣ የመንግስት ከፖሊስ ጋርም ተቀናኝተው የሚሰሩ እንደሆኑ ነው መረጃዎች እየወጡ ያሉት። ምክንያቱም መኪናውም ይሸጣል፣ ሰውየው መገደል ካለበት ይገላል፣ አፍነው መጣል ካለባቸው አፍነው ይጥላሉ። መኪናውን ነው ዋናው target ኣቸው። ኪሱን መፈተሽና ብሩን ምናምን መውሰድ ሳይሆን መኪናውን ወስዶ አስጨፍልቆም ወይ ደግሞ የሆነ ነገር አድርጎ መሸጥ ነው። ስለዚህ ቢዝነስ ነው እየሰሩ ያሉ በሰው ነፍስ። በጣም ጥንቃቄ ልታደርጉ ይገባል። እኔ እንደውም አንድ ጓደኛዬ ነበርና እንደዚህ የሚሰራ፣ በጣም ነው ይሄን ነገር ከሰማው በኋላ፣ በተለይ አሁን ይሄ አንድ ቤተሰብ አስተዳዳሪ አሁን ሞት የተባለውን የእሱን ሀዘን ስሰማ በጣም ተናድጄ ሌሊት ላይ ነበር እንደውም የደወልኩለት፣ እንቅልፍ ላይ ሆኖ እባክህ ራስህን ጠብቅ ነው ያልኩት። በእውነት በጣም ደንግጬም ነበር ሳወራ የነበረው። በጣም ያሳዝናል። እንደው አንዳንድ ጊዜ በጣም የሚያሳዝን ነገር ነው። እባካችሁ የምታውቋቸው ሰው ካሉ፣ እንደዚህ የሚሰሩ ካለ ያውቁታል። እንደዚህ አይነት ችግር እንዳለ ያውቁታል። ሁሉም ያውቃል። ምክንያቱም ከመሸ ማንኛውም ሰው አይጭንም፣ ፈርቶ ቤቱ ቁጭ ነው የሚለው። ግን ቀን ላይ ግን ይዘናጋሉ። አንዳንድ ጊዜ መንገድ ላይ አቁመው ራሱ የሚጠቀሙ ሰዎች፣ መንገድ ላይ ራይድ አቁመው መንገድ ላይ የሚሳፈሩ ሰዎች አሉ። ስለዚህ እባካችሁ ጥንቃቄ፣ የምትሳፈሩም ሰዎች ጥንቃቄ አድርጉ፣ የምትጫኑም ሰዎች ጥንቃቄ አድርጉ። ስራውንም የምትሰሩ ሰዎች እባካችሁ ጥንቃቄ አድርጉ። ህይወት ነው፣ በቀላል ነገር ነው እና በሚያስጠላ መንገድ ነው ህይወትን እየቀጠፉ ያሉት። ጥንቃቄ እንድታደርጉ ስል ጥሪዬን አስተላልፋለሁ። እንግዲህ ቤተል አካባቢ እሁድ 12 ሰዓት ላይ እንገናኝ፣ የክለባችን ማሊያ ይለበስ ሲሉ ጥሪያቸውን አስተላልፈዋል። የቴዲ አፍቃሪዎች ችግኝ ይተከላል፣ ኳስ ቡድኖች ይጋጠማሉ፣ የተቸገሩ ይለብሳሉ፣ የተጠሙ ይበላሉ፣ ይጠጣሉ፣ ኳስ እንጫወታለን ብለው እንግዲህ ጥሪያቸውን አስተላልፈዋል። ስለተከታተላችሁኝ አመሰግናለሁ። ጓደኞቹ ግን በእውነት ተባረኩ፣ አሁንም በጎ ስራውን አስቀጥሉ፣ እናንተም ቀጥሉ ስል ጥሪዬን አስተላልፋለሁ። Bye bye።
Yaya Zola, ya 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 Zola, Yaya Zola.